ባለስልጣናቶቹ በድንገት መገደላቸው ተሰማ። በአማራ ክልል የላስታ ወረዳ አስተዳደርና የወረዳ ጤና ጽሕፈት ቤት ኃላፊ በተፈጸመባቸው ጥቃት ተገደሉ። በአማራ ክልል የሚገኙ የብልጽግና ፓርቲ አስተዳደርም መገደላቸው ተሰምቷል። ህልፈተ ሞታቸውም በታጣቂ ኃይሎች መሆኑም ተገልጿል። ግድያቸውን አስመልክቶ መረጃዎች አፈትልከው መውጣታቸውም ተገልጿል። ታዲያ የወጣው መረጃ ምን ይመስላል የሚለውን እኛም በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን እጅግ ልብ ሰባሪ ዜና፣ የ2 ዓመት ብላቴና ተደፍራለች። ከጊዜ ወደ ጊዜ እየተባባሰ የመጣው የህፃናት የመደፈር ጥቃት በዚህ መልኩም ተባብሷል። በዚህም የሚመለከተው አካል ውሳኔም እጅግ ልብ ይሰብራል። ጉዳዩ ምን ይሆን የሚለውን እንዲሁ በመረጃችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። በአማራ ክልል የላስታ ወረዳ ዋና አስተዳዳሪና የወረዳ ጤና ጽሕፈት ቤት ኃላፊ በተፈጸመባቸው ጥቃት ተገደሉ። በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎችም ተናግረዋል። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅም ጥቃት እየተፈጸመባቸው ማክሰኞ ሚያዝያ 22 2016 ዓ.ም እንደሆነም ምንጮችም ይገልጻሉ። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነም መስማታቸው ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭም ገልጸዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኝ ሁልመስክ ከተማ አቅራቢያ መሆኑ የሚናገሩት ምንጮችም ሌሎች የወረዳና የላሊበላ ከተማ አስተዳደር ኃላፊዎችም አብረው በጉዞ ላይ እንደነበሩም ጠቅሰዋል። ከሁለቱ ኃላፊዎች በተጨማሪም አንድ ሌላ ግለሰብም መገደላቸውና ሌሎች መቁሰላቸውን ምንጮችም ጠቅሰዋል። ሌሎች ሁለት ምንጮችም በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውንም በተጨማሪም ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠውም ወደኋላ በመመለስ ኩልመስክ ከተማ ማደራቸው ሁለት ምንጮችም ገልጸዋል። ስማቸው እንዳይጠቀስ የጠየቁት በወረዳ መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃት ሁለት የወረዳ ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውን ለቢቢሲም አረጋግጠዋል። ዛሬ ጠዋት የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይም የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ሕይወታቸው ማለፉን የሚገልጽ የሀዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አንድ የላሊበላ ከተማ ነዋሪ በበኩሉም ማታ በዋናው አስተዳዳሪ መኖሪያ ቤት ሲለቀስ ነው ያመሸው። አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉም የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱም ተገልጿል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በሚገኘው የትውልድ ከተማቸው ገነተ ማርያም እንደሆነም መግለጫውም ያመለክታል። የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን የቀብር ስነ ስርዓትም በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማዋ እስከሚመጣ እየጠበቅን መሆኑንም አስረድተዋል። ከቆይታ በኋላም ያነጋገራቸው አንድ የላሊበላ ከተማ ነዋሪ የአቶ ሚሊዮን አስክሬን ወደ ከተማ መግባቱንም አረጋግጧል። መረጃውን ያደረሱት ሁለት ምንጮችም ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉም ገልጸዋል። ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታውን ከዚህ ቀደም ማስጠንቀቂያዎች ይደርሷቸው እንደነበርና የቤተሰብ አባል ታግቶባቸው እንደነበር በመጥቀስም ጥቃቱን የፈጸሙት ፋኖ ናቸውም ብለዋል። ከወረዳው አስተዳደርና የላሊበላ ከንቲባ ተጨማሪ መረጃ ለማግኘትም በተደጋጋሚ ቢሞከርም ነገር ግን ከመንግስት አካላት ምንም አይነት የተገኘ ምላሽ እንደሌለም ተገልጿል። እኛም በሚዲያችን ስም ለሟች ቤተሰብ፣ ወዳጅ ዘመዶች መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በሌላኛው መረጃችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከናወነ ያለውን የሕማማት ጊዜን አስመልክቶ ዕለተ ሮብን አስከትሎም ይህንን መልእክት ማስተላለፋቸውን ተመልክተናል። በመልእክታቸውም ምክረ አይሁድ ይባላል። ምክንያቱም የአይሁድ ሊቃውንት ካህናትና ጸሐፍት ጌታን እንዴት መያዝ እንዳለባቸው ምክር ያጠናቀቁበት ቀን በመሆኑ በዚህ ምክራቸው ላይ በጣም ትልቅ ጭንቀትም ነበር። ምክንያቱም በወቅቱ የፋሲካ በዓላቸውን የሚያከብሩበት ቀን የተቃረበ በመሆኑም ብዙ ሕዝብም በጌታችን ትምህርት የተማረኩ ተአምራቱን የሚያደንቁ ስለነበሩ ሁከት እንዳይፈጠርም ሆኗል። በዚህም ጭንቅ ሳሉ ከደቀ መዛሙርቱ አንዱም የአስቆሮቱ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውንም አስወግዶላቸዋል። በማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 14 እንደሚናገረው ጌታችን በዚህ ዕለት በዕለተ ጾሙ በስምዖን ቤት ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረች ማርያም አንተኮ ማርያምም እንተ እረፍት ማለትም ባለሽቷ ማርያም እጅግ ውድ የሆነ የአልጥሮስ ሽቶ አምጥታ በራሱ ላይ በማርከፍከፍ ጌታችን በዚህ ዕለትም በዕለተ ጾሙ በስምዖን ቤት ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ባለሽቷ ማርያም ዋጋው እጅግ ውድ የሆነ የአልባስጥሮስ ሽቶ አምጥታ በራሱ ላይ በማርከፍከፍ ስለቀባቸው የመዓዛ ቀንም ይባላል። የመልካም መዓዛ ቀንም ተብሎም ይጠራል። ኃጢአቷ ይቅር እንዲባልላት እየለመነች በእግሩ ስር ተደፍታ በእንባም እግሩን አርሳለች። የእንባም ቀን ይባላል። ማርቆስ ምዕራፍ 14 ቁጥር 8 ላይ እንዲሁም በማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 7 በማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለተ ሮቡን በምን መልኩ ማሳለፍ እንደሚገባም መግለጫቸውንም አክለዋል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ እጅግ በሚያሳዝን መልኩ የ2 ዓመት ብላቴና መደፈሯ ተሰምቷል። ከጊዜ ወደ ጊዜ እየተባባሰ የመጣው የህፃናት የመደፈር ጥቃትም በዚህ መልኩ መባባሱም ተገልጿል። በህፃናት መደፈር መንሰራፋት ምክንያትም የአስቸኳይ ጊዜ አዋጅም እንደተጣለም ተገልጿል። በምዕራብ አፍሪካዊቷ ሴራሊዮን በመደፈርና ወሲባዊ ጥቃቶች በመንሰራፋቱ የተነሳ የብሔራዊ የአስቸኳይ ጊዜ አዋጅ ካወጀች ጥቂት ዓመታትን አስቆጥራለች። የሀገሪቱ ፕሬዝዳንት ጁሊስ ማዳም ቁርጠኛ የተባለውን የአስቸኳይ ጊዜ አዋጅ ያወጁትም በአውሮፓውያን 2019 ነበር። አዋጁ ከታወጀ 5 ዓመታት ያስቆጠረ ሲሆን ቢቢሲ አፍሪካም የወሲብ ጥቃቶች ሰለባ የሆኑ ሰዎችን ፍትህ አግኝተው እንደሆነ በዚህ ዘገባ መርምሯል። ከሴራሊዮን መዲና ፍሪታውን በስተምስራቅ የምትገኘው ማኒኬ ከተማ አንዲት ወጣት እናት ከ3 ዓመት ልጇ ጋር ከቤቷ ደጃፍ ተቀምጣለች። ለደህንነቷ ሲባል ስሟን አኒታ እያለን የምንጠራት እናትም በህይወት ውጣ ውረድ ብዙ ብታይም ነሐሴ 2015 የተከሰተውን አስከፊ ነገር ግን የሚስተካከል በህይወቷም የለም። በዚህ ወቅት የ2 ዓመት ዕድሜ የነበራት ጨቅላ ልጅ የተጠቀለለችበት ጨርቅ ደም እየተንጠባጠበም ነበር ያገኘቻት። ለአንዲት ሴት ተቀጥሬ እሰራ ነበር። እናም አንድ ቅዳሜ ጠዋት ወደ ገበያ እንድሄድ ላከችኝ ስትል ልጇን ከአሰሪዋና ከግለሰቧ 22 ዓመት ልጅ ጋር ትታት እንደወጣች ታስረዳለች። ልጄ ጣፋጭና ብስኩት ሊገዛላት ልወስዳት ነው አለ። ለካ ሐሰት ነበር ትላለች። እና ስትመለስ ልጇ እንደጠፋችም ተረዳች። ጨቅላዋን ከተወሰነ የፍለጋ ጊዜ በኋላ ቢያገኟትም የ22 ዓመቷ እናትም ታዳጊዋን ደም እየፈሰሳት መሆኑንም አየች። ጨቅላዋን ወደ ሆስፒታል ወስዷት መደፈሯን በሕክምና ባለሙያዎች የተረጋገጠ ሲሆን ሁለት ቀዶ ሕክምና ማከናወን ነበረባት። ገና ልጄ እንደመጣች መመርመር ሲጀምሩ ያዩት ነገር አስደንግጧቸው አምላኬ ሆይ ይህ ሰው በዚህ ጨቅላ ላይ የፈጸመባት ነገር ሲሉም ዶክተሮቹ እንኳን ስለ ሁኔታው ገልጸዋል። አኒታ ጉዳዩን ወደ ፖሊስ ጣቢያ ብትወስድም ነገር ግን ደፋሪው ግለሰብ ደብዛውም ጠፍቷል። ፖሊስ በአንድ ዓመት ውስጥ እንኳን ሊያገኘውም ፍጹም አልቻለም። ፕሬዝዳንቱ ህጻናቱን የሚደፍሩ ግለሰቦች ተይዘው ወደ እስር ቤት እንዲገቡም ህግም አጽድቋል የምትለው ነገር ግን በልጇ ባየችው ነገር ተፈጻሚ አለመሆኑንም አይታለች። በሀገሪቱ የሚፈጸሙ መድፈሮች ለመግታትም የሀገሪቱ ፕሬዝዳንት ማዳባዮ የጣሉት ጠበቅ ያለ እስራትም ያካተተው የአስቸኳይ ጊዜ አዋጅም ትጠቅሳለች። ለዚህ አዋጅ መነሻ የሆኑትም ከ6 ዓመታት በፊት የተነሳው ተቃውሞ ሲሆን ፋሪታውያን በርካታ ሰዎች ከሴት ልጆቻቸው ላይ እጃችሁን አንሱ የሚል ጽሑፍ ያለበት ነጭ ቲሸርቶቻቸውን ለብሰው ትልቅ ተቃውሞንም አስነስተዋል። በወቅቱ የ5 ዓመት ህፃን በመደፈሯ ምክንያት ከወገቧ በታች ሽባ መሆኗን ተከትሎ የሀገሪቱ ህዝብ እጅግ አስደንጋጭ በሆነ በወቅቱ በነበረው አሃዝም ወሲባዊ ጥቃቶች በአንድ ዓመት ጊዜ ውስጥ በእጥፍ የጨመሩበት ሲሆን ከነዚህ አንድ ሶስተኛ ህጻናት እንደነበሩም ተገልጿል። የሁኔታው አሰቃቂነትን ያዩ ሴራሊዮናውያን በቃም ብለው ለተቃውሞ መጥተዋል። ከየካቲት 2019 ጀምሮ ለ4 ወራት የዘለቀው የአስቸኳይ ጊዜ አዋጅም ፕሬዝዳንቱ በአገሪቱ የተንሰራፋውን የወሲብ ጥቃቶች ለመግታትም የመንግስት ሀብትን እንዲያዘዋውሩ የፈቀደላቸው መሆኑን ተገልጿል። የአገሪቱ ህግን አሻሽላ ወሲባዊ ጥቃቶች ላይ ጠንከር ያለ ቅጣትም አውጥታለች። ነገር ግን የህግም ተፈጻሚነት አለማግኘቱንም ጉዳት የደረሰባት ህፃን ወላጅ እናትም ስለ ሁኔታው ተናግራለች። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።